እንደውም በብሉይ ኪዳን ከነበረው ታቦት ይልቅ የአዲስ ኪዳኑ ታቦት ክብር ይበልጣል። ኦርቶዶክሳውያን በሩቅ በቅርብ ያላችሁ በደንብ አድርጋችሁ እንድትሰሙ እንፈልጋለን። የሁላችሁ በብሉይ ኪዳን ያለው ታቦትና በአዲስ ኪዳን ያለው ታቦት የሰማይና የምድር ያክል የተራራቁና የተለያዩ ናቸው። በቅርጽ ሊሆን ይችላል፣ በመጠን ሊሆን ይችላል፣ በአገልግሎት ሊሆን ይችላል። የብሉይ ኪዳኑ ታቦትና የአዲስ ኪዳኑ ታቦት የተለያዩ ናቸው። አገልግሎታቸውም ይለያያል። በብሉይ ኪዳን የነበረው ታቦት አዎ አገልግሎት የሚሰጠው የእንስሳት ደም ነበረ የሚቀርብለት፣ ስብ ነበር የሚጤስለት። የሚያገለግሉትም ካህናት አዎ በበደል በኃጢአት በጥንተ አብሶ ውስጥ የነበሩ ካህናት ነበሩ። የአዲስ ኪዳን ታቦት አዎ የሚያገለግሉት ካህናት በኢየሱስ ክርስቶስ ደም የነጹ ካህናት ናቸው። በዚያ ታቦት ላይ የሚሰዋው፣ በዚያ ታቦት ላይ መስዋዕት ሆኖ የሚቀርበው የዓለምን ኃጢአት ያስወገደ የእግዚአብሔር በግ ተብሎ የተጠራ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው መስዋዕት ሆኖ በብሉይ ኪዳኑ ማነው በአዲስ ኪዳኑ ታቦት ላይ የሚቀርበው። ስለዚህ የአዲስ ኪዳን ታቦትና የብሉይ ኪዳን ታቦት የተለያዩ ናቸው። ታቦቱ ይለያል፣ ካህናቱ ይለያሉ፣ መስዋዕቱ ይለያል። የብሉዩና የሐዲሱ ነው የምላችሁ። ሁሉም የተለያየ ነው። እንደውም ቤተ ክርስቲያን የአዲስ ኪዳኑን ታቦት ሶስት ስያሜ ሰጥታ ነው የምትጠራው። ስንት ስያሜ አልኳችሁ? ንገሩኝ። ስንት ስያሜ? ሶስት። ሶስት ስያሜ ትሰጣለች። አንደኛ የቃል ኪዳን ታቦት ትለዋለች። የምን ታቦት? ሁለተኛ መሰዊያ ትለዋለች። ሁለተኛ ምን ትለዋለች? መሰዊያ። ሶስተኛ ጽላት ትለዋለች። ሶስተኛ ምን ትለዋለች? እንዳትረሱ። የቃል ኪዳን ታቦት፣ መሰዊያ፣ ጽላት። የቃል ኪዳን ታቦት ስትል እንደ ብሉይ ኪዳኑ ያለ ማለቱ አይደለም። የቃል ኪዳን ታቦት የሚባልበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለና ለብዙዎች የኃጢአት ስርየት የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ቃል ገብቷል። በዚህ በዮሐንስ ወንጌል በምዕራፍ 6 ቁጥር 54 ላይ። ስለዚህ የአዲስ ኪዳን ቅዱስ ስጋው ክቡር ደሙ ስለሚፈተትበት ቃል ኪዳን ለሰው ልጆች የተገባ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ቃል የሚዘጋጅበት ስለሆነ የቃል ኪዳን ታቦት ተብሎ ይጠራል። ሁለተኛ መሰዊያም እየተባለ ይጠራል። መሰዊያ መባሉ ወገኖቼ ኢየሱስ ክርስቶስ የዓለምን ኃጢአት ያስወገደ የእግዚአብሔር በግ ኢየሱስ ክርስቶስ መስዋዕት ሆኖ የሚፈተትበት ስለሆነ ታቦቱ በአዲስ ኪዳን መሰዊያ እየተባለ ይጠራል። በዚህ ከሆነው ቅዱስ ጳውሎስ እኛ መሰዊያ አለን አላቸው በዕብራውያን ለሚገኙ ክርስቲያኖች ዕብራውያን 13 ቁጥር 10 ላይ እኛ በሉ እስኪ መሰዊያ አለን። ምን አለን? መሰዊያ አለን። በአዲስ ኪዳን መሰዊያ የሚለው ታቦቱን ነው። ቅዱስ ሥጋው ክቡር ደሙ የሚፈተትበትን መሰዊያ እያለ ይጠራዋል። ስለዚህ ቤተ ክርስቲያን መሰዊያ እያለ ትጠራዋለች። ሶስተኛ የአዲስ ኪዳኑ ታቦት ጽላት እየተባለ ይጠራል። ምን እየተባለ ይጠራል? ጽላት መባሉ በብሉይ ኪዳን የነበረው ታቦት አስርቱ ትእዛዛት የእግዚአብሔር ቃል ስለተጻፈበት ጽላት ተብሎ ይጠራል። የአዲስ ኪዳኑ ታቦት ጽላት የሚባልበት ምክንያት ምንድነው ስንል አልፋና ኦሜጋ የሚለው የእግዚአብሔር ህቡዕ ስም የክርስቶስ ስም ስለተጻፈበት ጽላት እየተባለ በአዲስ ኪዳን ታቦቱ ይጠራል።